ላግዝሽ ነይ ላግዝሽ።
በቃ አዲ መኝታ ቤቱን አላነጥፍኩም። መኝታ ቤቱን አግዢኝ፣ እኔ ይሄን እጨርሳለሁ።
እሺ።
እሺ okay።
ወይኔ ምንድን ነው አልጋው ደግሞ እንደዚህ የሚመስለው? እግዚአብሔር አሁንስ እኔ ይህንን አልጋ ማንጠፍ ነው ያስጠላኝ። ምንድን ነው ዝርክርክ ያለ እንደዚህ ደግሞ ትለኛለች አንጥፊ ምናምን። እኔ ማንጠፍ ነው አሁንስ የሰለቸኝ። እነሱ ይተኛሉ፣ እኔ አልጋ አነጥፋለሁ። የሆነ የሚያነጥፍ ነገር ያንጥፋቸውና ሲያስጠሉ። ምን አገባኝ እስኪ አሁን እኔ የባለትዳር አልጋ የማነጥፈው እራሷ ገብታ አታነጥፍም። Ijaan lalalte garaa koo pirpir na goote shakituu kiyya maal wayyaa. ተራራቅን ብዬ መቼ ረሳሃለው፣ ከሰበብ አስባብ ስምህን አነሳለው። ካንተ ጋር ስሆን ያሳለፍኩት ጊዜ ትዝታ አይረሳም አለ ውስጤ። መራቅን ብዬ መቼ ረሳሃለው፣ በሰበብ አስባብ ስምህን አነሳለው። እኔ እነሱን አልጋ ማንጠፍ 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 እንዴ! እኔ እነሱ አልጋ አንጣፊ ሰራተኛ አደረጉኝ እንዴ! እንዴ አሁንስ ያስጠላል በጣም ሰለቸኝ። ወፍ እንዴ እኔ ምን አገባኝ? እነሱ በተኙበት እኔ የእነሱን አልጋ ማነጥፈው እንዴ እንዳለብኝ እንዴ?
እስካሁን ግን አልጨረሰችም። ይሄ ሁሉ ሰዓት እንዴ እስካሁን ብቻ አልጨረስሽም? እንዳይሆን ቅድም አጥፊ ብዬሽ ይኸው ጭራሽ እዚህ ጋር መሬት ጋር ነው እንዲያስቀመጥሽው። ምን እያደረግሽ ነው ግን እስካሁን እንዴ?
ላነጥፍ ስል እኮ ነው የመጣሽው። ወደዚህ ጋር ተጠግቼ ላነጥፍ ስል ነው የመጣሽው።
እስካሁን ልታነጥፊ ስትይ ገና እኔ እኮ ስንት ስራ ነው የሰራሁትኝ።
በቃ አሁን ቶሎ ቶሎ ብዬ አነጥፈዋለሁ።
ቆይ ግን ይሄ ማንጠፍ ከብዶሻል እንዴ? ምንድነው ይሄ? እኮ የወንድምሽም ነው ደግሞ ካልቻልሽ እኔ ማንጠፍ እችላለሁ።
ኧረ ችግር የለም አነጥፈዋለሁ። እኔ እኮ ወደዛ ለወለውለው ምናምን መስታወቱን እያየሁት ነው። አሁን አነጥፈዋለሁ።
በቃ እስኪ ቶሎ ጨርሺው። እስካሁን ድረስ ቆየሽ።
እሺ።
ውይ ይቺ ሴት ጎረምሳ በእናታችሁ አልጋ ለማንጠፍ ይሄ ሁሉ ሰዓት። ይቺ አብዲት ግን ነው አቤት። የእሱ ባትኖር ኑሮ ድሮ ነበር ከዚህ ቤት ማባረር።
አሁን ደግሞ ይሄንን ጨረስኩኝ። ደግሞ ሌላ ምን ቀረ ትለኝ ይሆን? ወንድሜ ግን ምን አይነት እሳት የሆነች ሚስት ነው ያገባው? በእግዚአብሔር በቃ በቃኝ። አሁን የስፖርት ሰዓቴ ደርሷል። አብዲ ለምን ግን እዚህ አይመጣም? አሰልጣኙ ካፕቴን እዚህ ቤት መጥቶ ቢያሰራው።
እንዴት እሱ ሊመጣ ይችላል?
አንቺ ማሄድ አለብሽ እንጂ እሱ እንዴት ሊመጣ ይችላል?
ችግር የለውም። ሂሳብ ትጨምርለትና ቤት መጥቶ እኔን ማሰራት ይችላል። ለምን መሰለህ ለብቻ ያሰራኝ ለብቻ ያሰልጥነኝ ምናምን ስለው ከፈለግሽ ቤት መጥቼ ያሰራሻለሁኝ በፈለግሽው ሰዓት፣ ግን ለብቻሽ ማሰራሽ ከሆነ ስፖርት ቤት ከሌሊቱ 8 ሰዓት ነው አንቺን ማሰልጠን ወይም ማሰራት የምችለው አለ። ስለዚህ ቤት መጥቶ ያሰራል።
ከሌሊቱ 8 ሰዓት ይሄማ አይሆንም። እህቴ ምንድን ነው ከሌሊቱ 8 ሰዓት ምን አይነት ስፖርት ነው? ማሄድማ የለብሽም። ተይ ተይ ተይ፣ እሱ ራሱ ይምጣ መጥቶ አንቺ እዚህ ያስተማረኝ 8 ሰዓት።
በቃ ልንገረው፣ ሂሳብ ትጨምርለታለህ፣ ቤት ድረስ መጥቶ ያሰራኝ።
ደውልና መጥቶ አንቺን ያስተምራል።
እሺ ወንድሜ፣
እኔ ለማንኛውም ወደ ስራ እንትን እላለሁ እሄዳለሁ። በቃ እሱ መጥቶ እንትን ልበልሽ። እሺ
እሺ።
እሺ። አሁን የምትፈልገው ነገር ካለሽ ከውጭ።
ለምንም የለም ልትሄድ ነው አይደለ?
አዎ በቃ እህቴ እንትኑ ካፕቴኑ እዚህ መጥቶ ያስተምራል። ገባሽ?
ካፒቴኑ
በሌሊቱ 8 ሰዓት አስተምርሻለሁ አለ። እዛ ምንድን ነው
እንዴ? በዚህ ሰዓት እንዴ ሁሌ የምትሄደው ለምን አትሄድም በሰዓቷ?
ለምን ማታ ነይና አስተምራለሁ ማታ 8 ሰዓት ስላለኝ ይሄማ የማየውን ነገር ነው። ገባሽ?
እና ታዲያ ካፒቴን ቤት ልታመጣ ነው? ጭራሽ ወንድ ቤት ሊመጣ
ይሁና። በሌሊቱ ሴት ልጅ እንዴት ብቻ ትሄዳለች?
እንዴ? ለምን 8 ሰዓት? ሰዓቷ እኮ በዚህ ሰዓት ነው። አንተ ሁሉ ነገር እያቀበጥካት ነው። የምትፈልገው ነገር እሺ ስለምትላት ነው እንደዚህ የምትቀብጠው።
ችግር የለም። በማታ 8 ሰዓት እዛ ሄደህ ምን አይነት ስራ ምን አይነት ስፖርት ነው የሚሰራው?
እንዴ እሺ፣ እሱስ እዚህ መምጣቱ ምንድን ነው?
ስለዚህ የኛ እሱ ከመጣ ይሻላል። በእናትሽ እንደዛ ይሻላል። ውጭ ከተወ የኔ ትበላሻለች። ለማንኛውም ምን ትፈልጋለች?
አንተ የምትፈልገውን ነገር እሺ እያልካት ነው። ታውቃለህ ግን ይሄንን ነገር
ይሁና ምን እቺ ብቻ ነው አለች። እሺ ቻው። እሺ እወጣለሁ አሁን ላፕቶፕ ምናምን ወስጄ።
እንዴ ወይ ጉድ ደግሞ ብሎ ብሎ ጭራሽ ወንድ ቤት ውስጥ እንዲመጣ ይፈቅዳል እንዴ? ምን አይነት ነገር ነው ግን? የዚህች ልጅ መጨረሻ ብቻ አያሳይ።
እንዴ እንዴ ነህ?
ሰላም ናችሁ?
ሰላም እንዴ የምታስተምር
ወይ ካፕቴን መጣህ እንዴ?
አዎ፣ እንዴት ነሽ?
ሰላም ነው?
ሰላም ነሽ?
አሁን በዚህ ሰዓት
እንዴት ነህ?
እንዴት ነሽ?
ነው የምታስተምረው?
ደህና ነው ወይ?
አለን።
ና በቃ እንስራ ስፖርት።
ኦ okay። ሰዓቱ እየሄደ ነው። እኔ
ቶሎ ቶሎ አሰራኝና ሰዓቱ እንዳያልፍብን።
ስራ አለኝና خلاص።
እሺ ና በቃ።
የት ነው ቦታው?
ምን አይነት ካፕቴን ነው ይሄ?
እንዴ ወንድሜ በቃ ልትሄድ ነው?
አዎ ምንም የለም፣ ምንም የለም።
ምንም የረሳው ነገር የለም? ምንም ምንም። በቃ ደህና ዋል። እሺ።
ወይ ጉድ! ምን አይነት ስፖርት ነው የሚሰሩት እንደዚህ ሁሉ ሰዓት? የሆነ ድምፅ የሰማሁ መስሎኝ፣ የሆነ ድምፅ የሰማሁ መስሎኝ፣ ድምፅ እየሰማሁ ነው ወይ መስሎኝ ነው። እስኪ ለምን እዛ ሂጅ ጉዳይ ላይ ምንድን ነው
እንደዚህ ይለመዳል እኮ በአንዴ እኮ አይደለም። አሁን ለምሳሌ ዛሬ አንደኛ ነው፣ ነገ ተነገ ከሳምንት በኋላ ትለምጃለሽ ሁሉ ነገር። አይዞሽ፣ እንደዚህ ከሆንሽ ምን ሆንሽ ነው? ገና ልጅ እኮ ነሽ። ሰውነትሽ በጣም እንትን ነው።
ምንድን ነው? ወይ ጉድ ወይ ጉድ ወይ ጉድ! የጉድ ቀን አይመሽም የሚባለው ምን አይነት ጉድ ነው? ምን አይነት ጉድ ነው እየተፈጠረ ያለው? ይህችን ባለጌ እህቱን መጥቶ የሚያደርገውን ነገር ያድርግ። እንዴ እንዴ! ቤት ውስጥ እንዴ እንዴ! ቤቱን ማስደፈር! ወይ ጉድ ወይ ጉድ! ኧረ ምን አይነት ነገር ነው ይሄ? ደግሞ ስልኩን አያነሳም። የእህቱን ጉድ መጥቶማ ማየት አለበት፣ ማየት አለበት፣ ማየት አለበት። እንዴ ምን አይነት ጉድ ነው? አሎ ስልክህንም ለማንሳት እኮ የሆነ አጋዥ ያስፈልግሃል መሰለኝ። የት ነው ያለው? ስማ፣ በፍጥነት በፍጥነት መምጣት አለብህ አሁን። ቶ ስራ ምናምን ተወው። በጣም በፍጥነት መምጣት አለበት። ቤት ውስጥ ጉድ ተፈጥሯል። ጉድ! ኧረ ጉድ! ኧረ ለሰው ለሰሚው ራሱ በቃ መስማት የማይቻል ነገር ነው የተፈጠረው። በጣም በፍጥነት ቶሎ ና።
እንዴ ምንድን ነው? ምንድን ነው ተፈጠረው? ምንድን ነው? ምንድን ነው?
አንተ እኮ ተው ብዬ ነበር መጀመሪያ። ይቺ ባለጌ እህትህ ከስፖርተኛው ጋር ምን እያደረገች እንደሆነ አላውቅም። ሌላ ነገር እያደረጉ ነው።
የት?
እንዴ ስፖርት እየሰሩ ነው ብለህ አንተ አይደለ እንዴ እንድትሰራ ወንድ ያመጣላት ቤት ውስጥ?
አዎ።
እና ምን ትወጣለች?
ወጣች እንዴ?
ቤት ውስጥ ጉድ እያደረጉ ነው። ጉድ ስማ ስማ አላት።
የት ነው አሉ? እዚህ?
ዲዋን ውስጥ እየሰሩ ያሉት። ስማ ጉድህን ስማ።
ወይኔ ስፖርት ብሎ ጉድ ሰራች።
ወይኔ ጉድ!
ቆይ።
ሰማህ አይደል? ወይኔ ጉድ!
እኮ እናሳያለን።
የላ አንድ፣ ሁለት፣ ሶስት፣ አራት፣
አንድ፣ ሁለት፣ ሶስት፣ አራት፣
ሁለት፣ ሶስት፣ ሶስት።
ወገብ ያማል። ወይኔ!
ጠንክሪ ጠንክሪ፣ ምን ሆነሽ ነው? ጠንክሪ፣ ጠንከር በል እንጂ እንዴ።
ያማል።
ያማል፣ እውነትሽን ነው፣ ግን ለአንድ ሳምንት ብቻ የሚያምሽ። የላ አንድ፣
አንድ፣
ሁለት፣ አንድ፣ ሁለት፣ ሶስት።
ሁለት፣ ወይኔ ወገቤ።
አብሽር አብሽር አብሽር። አሁን እየጨረስን ነው። አንድ፣ ሁለት፣ ሶስት።
በቃ ትንሽ ይኖራል።
እና
እንዴ!
እንዴ ምን ሆናችሁ?
ነው? ለምን መጣችሁ?
ምንድን ነው?
ምን ሆነሽ ነው የምትይው?
ለምንድን ነው የምትለው? አዎ።
ወገቤን አሳመመኝ። ስፖርት በጣም ነው የሚከብደው ብታይ ወንድሜ።
ምንድን ነው ችግር አለ?
ችግር የለም።
ወንድሜ በጣም ነው የሚከብደው። ወገቤን ስላመመኝ እኮ ነው አህ ያልኩት።
እንዴ አለ ስትላችሁ ያኔ ለምንድን ነው ብለን ለእናንተ ምን ሆናችሁ ብለን ነው።
ይሄ ስፖርት ነው። ስፖርት እኮ በጣም ሰውነቱ በጣም እንጂ።
ወገብ ያሳማል እንዴ? አ?
አዎ እንዳታውቁ እንዴ? ስፖርት እኮ በጣም ያሳማል ሰውነት እንዴ? አታውቁም እንዴ? በጣም ስትራፖ ይዛል።
እና ወገብሽን አሞሽ
እንዴ እኔ አንቺ ራሱ ሞክሪ፣ እንዴት እንደሚያም ብታይ። እኔ ሞክሪ።
እና አሳያለሁ። እና ሞክር። አዎ እንደ ስፖርት።
ወገብ ያሳማል።
ነይ አንቺ ሞክሪ ነይ።
ና ና ና።
ቆይ ቆይ፣ ስሩ እናንተ ስሩ።
እንደዚህ ቆም ቆም እንደዚህ።
ስሩ።
ነይ ሞክሪ።
ያዙ እዚህ ወገብ ያዙ።
አይዋ።
ከዛ ወደ ቀኝ ትላለህ እንደዚህ አንድ፣ በደንብ በደንብ በደንብ፣ ሁለት፣ ወደ ኋላ ሶስት፣ በደንብ በደንብ።
ለካ በጣም ያሳምመኛል።
አሁን አየው።
አዎ ለካ እውነት ነው።
አየካ ወንድሜ በጣም ነው የመጀመሪያ ጊዜ ሲሆን በጣም ያማል። ወገቤን በጣም ነው ያመመኝ እኔ።
በቃ ሁሌም በዚህ ሰዓት ናና እህቴን በደንብ አስተምራት። እሺ ሀደራ። እሺ።
ኧረ እኔ እናንተ ያላችሁባት ሰዓት እመጣለሁ። ምንም ችግር የለም።
እሺ፣ በጣም እናመሰግናለን።